የዛሬው ፋና ሚዲያ ኮርፖሬሽን ህዳር 12 ቀን 1987 ዓ.ም ሬዲዮ ፋና በሚል ስያሜ የተመሰረተው በጥቂቶች ነበር። ፋና ሚዲያ ኮርፖሬሽን ዛሬ ያለበት ደረጃ ላይ እንዲደርስ በርካቶች የራሳቸውን አሻራ አሳርፈዋል። አሁን ካለበት ደረጃ እንዲደርስ ጠጠር ከጣሉ ሰዎች ውስጥ ደግሞ አቶ ሙሉጌታ ገሰሰ በቀዳሚነት ይጠቀሳሉ። ሬዲዮ ፋና ተደማጭ እንዲሆን ለማስቻል ምን አይነት ይዘቶችና ጉዳዮች ይዞ መምጣት አለበት የሚለውን ከምስረታው በፊት ጥልቅ ዳሰሳ በማድረግ የፋና ቀለምን መፍጠር ከቻሉ ሰዎች ውስጥ ዋናው ናቸው። ሬዲዮ ፋና በተለያዩ ይዘቶችም አየሩን እንዲቀላቀል ማድረግ ተችሏል። በማሳወቅ፣ ማስተማርና መዝናናት ላይ ትኩረቱን አድርጎ እንዲጀምር ተደርጓል። በወቅቱም የአድማጭን ጆሮ መያዝ አስችሏል። አቶ ሙሉጌታ ከሬዲዮ ፋና መስራች አመራሮች ውስጥ አንዱ የነበሩ ሲሆን ለ6 ዓመታት በዋና ስራ አስኪያጅነት መርተዋል። በምስረታው በቅድመ ዝግጅትና በሙከራ ስርጭት ጣቢያውን መምራት ችሏል። ሬዲዮ ፋና የራሱን ቀለም ፈጥሮ በአድማጩ ዘንድ ተወዳጅ እንዲሆን ማድረግ ችለዋል። ጣቢያው በይዘትም በቴክኖሎጂም የላቀ እንዲሆን መሰረታቸውን ጥለዋል። አቶ ሙሉጌታ ፋና ስራውና ግብሩን የሚገልጽ መሪ ቃል በማውጣት ይታወቃሉ። በ1987 ስርጭቱን ሲጀምርም ፋና ለነጻ አንደበት በሚል መሪ ቃል ሲሆን ይህ መሪ ቃል እስከ 1992 ድረስ አብሮት ዘልቋል። ከ1992 እስከ 1997 ዓ.ም ድረስ ደግሞ ፋና ሚዲያ ለሀገር ልማት የሚል መሪ ቃልን የሚከተል ሲሆን በአቶ ሙሉጌታ አማካኝነት የተቀረጸ መሪ ቃል ነው። ፋና ያሰራጫቸው ይዘቶቹ ምን ያክል ለአድማጭ ተመልካቹ አስፈላጊ ናቸው፣ በሚፈለገውስ ልክ ተሰርተዋል ወይ፣ ቀጣይስ ምን መደረግ አለበት በሚለው ሀሳብ ሰራተኛው እንዲማር የሚደረግበትና ከሰራተኛው ጋር የሚሞግትበት አንድ ባህል አለው፣ የብሪፍ ባህል። ሀሳብ ለሀሳብ በመለዋወጥ ለውጥ ማምጣት የሚያስችለውን የብሪፍ ባህል በማስጀመርም ቀዳሚው ናቸው አቶ ሙሉጌታ። ፋና ሲጠነሰስ ከነበረበት ከጥቅምት 1984 እስከ ታህሳስ 1992 ዓ.ም ድረስ በፋና ውስጥ አገልግለዋል። ከዚህም በተጨማሪ በኢትዮጵያ ሬዲዮና በሜጋ አሳታሚ ድርጅት በኃላፊነት አገልግለዋል። በ business administration የሁለተኛ ዲግሪያቸውን በእንግሊዝ ሀገር ተከታትለዋል። የአንድ ሴትና የሁለት ወንድ ልጆች አባት የነበሩት የቀድሞ የሬዲዮ ፋና ዋና ስራ አስኪያጅ አቶ ሙሉጌታ ገሰሰ በ66 ዓመታቸው በትናንትናው ዕለት ከዚህ ዓለም በሞት ተለይተዋል። ፋና ሚዲያ ኮርፖሬሽን በአቶ ሙሉጌታ ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል።